እንደዚህ አይነት ቦታ ላይ እቃው መጥቷል ብላችሁ ዝም ብላችሁ እንዳትከፍቱ፣ ውስጡ ምን እንዳለ ስለማታውቁ ቢያንስ የተሳሳተ እቃ ከሆነ ብራችሁን ለማግኘት ግዴታ እንደዚህ አይነት መረጃ ፎቶ፣ ቪዲዮ እያደረጋችሁ unpack እንድታደርጉ። ሰላም ጤና ይስጥልን። ስሜ ታምራት ይባላል። Upwork expert ነኝ። ዛሬ እንግዲህ ስለ AliExpress እንዴት አንድ product ከገዛም በኋላ refund እንዴት እንደመጠየቅ እንደምንችል አሳያችኋለሁ። አንድ product ገዝቼ የነበርኩትን እንዴት refund እንዳረኩት በዛውም ታያላችሁ ማለት ነው። አጋጣሚ እኔ እንግዲህ በስህተት ነው ይህንን product ልገዛ የቻልኩት፣ ግን ወዲያውኑ seller information ውሸት መሆኑን ሳረጋግጥ ወዲያውኑ refund ጠይቄ ወዲያውኑ ተመልሶልኛል። Step by step አሳያችኋለሁ በዚህ ቪዲዮ። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን like አድርጋችሁ ጀምሩ። ዘላቂ ቤተሰብ ለመሆን notification button on አድርጉ። ቀጥታ ወደ ቪዲዮ እንገባለን። እንግዲህ እዚህ ጋር አንድ product ግዴታ መምረጥ አለብን። Tripod ነው፣ እኔ ስልክ stand ነው። ይህንን stand እስቲ እዩት። ዋጋው እንግዲህ በ normal ያለ discount 7000 ምናምን ነው የሚለው። እኔ አጋጣሚ እቺን product discount እየፈለግኩ ስለነበር 1519 የሚል ሳገኝ በጣም በቃ ጓጉቼ 75% off ነው እና በጣም በቃ ቸኩዬ ለማዘዝ ገባውና ሌላ information ሳላይ በቃ free shipping ነው፣ ወዲያውኑ አዘዝኩኝ ማለት ነው። ለማዘዝ ምንም ጊዜ አልፈጀብኝም። ሌላ ተጓዳኝ የማጣሪያ ስራ አልሰራሁበትም ነበር። በፊት እንደማደርገው አላረኩትም። ምክንያቱም ይህን የመሰለ እቃ እንግዲህ አግኝቼ በቃ ቸኮልኩ በጣም። ግን ያው ለማድረግ ብዙ ምክንያቶች ነበሩ። እዚህ ጋር ለምሳሌ ሶስት እቃ እና ስድስት እቃ ያለ ልዩነት ተመሳሳይ ዋጋም ሊሆን አይችልም። Option one እና option two እዚህ ጋር ያኛው ሶስት እቃ ነው፣ ይሄ ግን ስድስት ነው ከነ bag ኡ ጭምር አስቡት። በጣም ውድ ነው። Bag ኡ ብቻውን እንደዛ ሊያወጣ የሚችል ነው። ይሄንን ስድስት እቃ እና ሶስት እቃ ልዩነት ሳይኖረው እንዴት ሊያደርግ ይችላል ብዬ ራሱ መጠርጠር ነበረብኝ። Option ኑን አይቼ option two ን ነው የመረጥኩት። ከዛ option two መርጬ አዘዝኩኝ ማለት ነው። Order አደረኩኝ። ያ ማለት 1519 ብር almost 12 ዶላር ከ29፣ 12.29 ዶላር ነው። ምንም ወደኋላ አላልኩትም። Shipping free ስለነበር ሌላ cost ስላልነበረው ራሱ ምንም ደስ ብሎኝ ወዲያውኑ order አደረኩኝ ማለት ነው። ግን ምንድነው ወዲያውኑ order ካረኩ በኋላ ተጠራጠርኩኝና የሰውየው information በ Ali Assistance ለማየት ተገደድኩኝ። እና Ali Assistance እስቲ ምን ይላል ብዬ ለማየት ስሞክር zero information፣ ምንም ስለ ሰውየው ስለ seller ኡ የሚሰጠው information የለም፣ rating ም የለም። በቃ empty ነው ሰውየው በአጠቃላይ። እና ተደነቅኩ። በቃ ዜሮ እንዴት 0% rating ያለውን product እንዴት አዘዝኩኝ? ከዛ ሌላ ተጓዳኝ ተመሳሳይ product ኦችን ለማየት ሲሞክር 66 ዶላር፣ 67፣ 49፣ 57፣ 67፣ 47 ይላል። እንዴ ይሄ ሁሉ ውድ የሆነ እቃ እንዴት ብዬ ወደኋላ ተመልሼ ሳየው አስደንጋጭ ነገር እዛ ጋር ጀመረ ማለት ነው። በቃ እንዲህ አልኩኝ፣ ምን ሆኜ ነው በቃ ማለት ለማን እናገራለሁ የሚለው ነገር መጣብኝ። ለነገሩ refund አለ ምን ችግር አለው ብዬ ወደኋላ እዚህ ጋር fake does not answer question ይላል። Don't buy this, it's fake seller ይላል። እዩት፣ can you send to Argentina ይላል። ምንም በቃ ለሰዎቹ እየመለሰ አይደለም። Does it ምናምን human detect ኔፓል ትልካለህ ምናምን ብቻ ምንም ነገር seller ኡ እየመለሰ አይደለም። Payment ብቻ ይቀበላል፣ ጸጥ ነው። So እዚህ ጋር to ship የሚለው ጋር ስነካ ship አልተደረገም። To ship ላይ ነው ያለው። በእርግጥ በሰዓታት ልዩነት ነው። ከዛ ወረድኩና Order cancellation ገባው፣ refund ጠየቅኩኝ። ምንድነው reason ይላል። I do not need this product anymore አልኩኝ። በቃ ሌላ ምክንያት ውስጥ መግባት አልፈለኩም። እሱን ነካውና refund ጠየቅኩኝ። Confirm አደረኩኝ። Order cancellation cancel ተደረገ። እንግዲህ cancel ሲደረግ product ኡን ያዘዝኩበት ቦታ ላይ cancel ተደርጎ fund ኡ ይገባል ማለት ነው። ይኸው እንግዲህ processing ላይ ነው። እዚህ ጋር refund ኡ processing ላይ እንደሆነ እና በዚህ account ይሄ ዶላር ይገባል ይላል። Already AliExpress refund አድርጎታል። ስለዚህ ጠብቅ ይላል። Order እስኪገባ ድረስ ጠብቅ ይላል። ያው December 12 ላይ ነው የታዘዘው። ወዲያውኑ አሳያችኋለሁ። እዚህ ጋር Payoneer ላይ የኔ account ኤን አሳያችኋለሁ። ከመግባቱ refund ከመመለሱ በፊት ስንት እንደነበረ 1.31 ዶላር ይላል። ይህ እንግዲህ ይሄ ከጉሩ ከስራ ቦታ የተቀበልኩት history ነው። 11 December 11 ላይ እንግዲህ ከ12 ሰዓት በኋላ ተመለሰ ማለት ነው። እንደገና Payoneer ላይ እንግባና ያው 13.6 ይላል። ይሄው እንግዲህ ከ AliExpress charge ተመልሷል ማለት ነው። መጀመሪያ የቆረጠውም በ12 ነው፣ December 12 ነው። የመለሰውም December 12 ነው። ስለዚህ ተመለሰልኝ ማለት ነው። የተቆረጠው ምንም ሳይሆን ተመለሰልኝ። ሁለቶቹ ያው 12.29 ተቆረጠ፣ 12.29 ተመለሰ። ምንም charge የለውም። ስለዚህ refund ምንም የሚጎዳን ነገር የለም። ድንገት እንኳን የተሳሳተ እቃ ብንገዛ ብዙ ሳንጨነቅ refund መጠየቅ እንችላለን። እንዲያው እቃው ship ሳይደረግ refund ይቅርና ship ተደርጎ እቃው ካልተመቸ ፎቶ አንስተን የጠየቅነው እቃን specification እና ለምሳሌ አንድ ሰው እንዲሆነ የፀጉር መቁረጫ ማሽን አዞ የሆነ መኪና USB ነገር ላኩት። ተመሳሳይ ነው። Cover ኡም ሁሉ ነገሩም እሽጉም የፀጉር ማሽን እንደሆነ ይናገራል። ውስጡ ግን አጋጣሚ የመኪና USB ነው። ስለዚህ ልጁ ምን አደረገ? ፎቶ አነሳ። ሁሉንም ፓኬጁንም አጋጣሚ package ኡን unpack ሲያደርግ ቪዲዮ አድርጎ ነበርና ወዲያውኑ ላከ። በቃ እኔ የጠየቅኩት እቃ ይሄ አይደለም፣ ስለዚህ refund መደረግ አለበት አለ። ተከራከረ ተከራከረ፣ ወዲያውኑ የተመለሰበት ሁኔታ አለ። እና አንዳንዴ እንደዚህ አይነት ቦታ ላይ እቃው መጥቷል ብላችሁ ዝም ብላችሁ እንዳትከፍቱ፣ ውስጡ ምን እንዳለ ስለማታውቁ ቢያንስ የተሳሳተ እቃ ከሆነ ብራችሁን ለማግኘት ግዴታ እንደዚህ አይነት መረጃ ፎቶ፣ ቪዲዮ እያደረጋችሁ unpack እንድታደርጉ፣ እሽጉን ስትከፍቱ መረጃ እየያዛችሁ እንድትከፍቱ እመክራለሁ። ምክንያቱም መጨረሻ ላይ የሆነ የማትፈልጉት እቃ ወይ ያዘዛችሁት specification እና የመጣው specification ላይገናኝ ይችላል። አንዳንዴ fake seller እንደዚህ ያደርጋል። Order ይቀበልና order ኡን የተቀበለውን ትቶ ሌላ የማይሆን ነገር ይከታል። ከዛ በኋላ ከደረሰ በኋላ ምን አደርጋለሁ ብላችሁ ከተዋችሁ ብሩን ይበላል። እናንተ ግን ይሄን አይደለም ብላችሁ ከተከራከራችሁ ብራችሁን ማስመለስ ትችላላችሁ፣ refund ጠይቃችሁ። እና እንደዛ እንድታደርጉ recommend አደርጋለሁ። እንግዲህ ይሄ ቪዲዮ ጠቃሚ ሆኖ ካገኛችሁ subscribe አድርጉ ቻናሉን፣ ቪዲዮን like አድርጉ። Comment ም ምን አይነት ቪዲዮ መስራት እንዳለብኝ የምታስቡ ካላችሁ፣ እንደዚህ ቢሆን የምትሉት ካለ comment ማስቀመጥ ትችላላችሁ። Thank you.